ሰላም ሰላም ውድ ዩቲዩብ ቻናሌ ቤተሰቦች፣ እንዴት ናችሁ? አለም ነኝ ከአለም Knit and Crochet። እንኳን ወደ ቻናሌ በሰላም መጣችሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ደግሞ ይሄንን የሚያምር top እንዴት መስራት እንደምንችል ላሳያችሁ ነው። ትወዱታላችሁ ብዬ አስባለሁኝ። ለቻናሌም አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። የተለያዩ ቪዲዮዎችን እንደዚህ ስለቅ እንዲደርሳችሁ የደወል ምልክቷን በመጫን notify መሆን ትችላላችሁ። ወደ አሰራሩ ገባለሁኝ። እሺ፣ ለዚህ ስራ የምጠቀመው እኔ ይሄንን ክር ነው። ይሄ normal cotton ክር ነው። ባለ 6 ዛላ ቀጫጭን cotton ክር ነው እና ደግሞ 3 ቁጥር የመስሪያ ኪሮሽ ነው የምጠቀመው ማለት ነው። ስራችንን የምንጀምረው እኔ የምሰራው አሁን ለ small size ነው። ለ small size ደግሞ እዚህ ጋር 30 ሰንሰለት እሰራለሁኝ። ሰንሰለታችሁን ላላ አድርጋችሁ ብትጀምሩት ይመረጣል። አንድ እያልን 30። ያው 30 ሰንሰለት ሰርቻለሁ። አሁን ቀጥዬ እዚህ ጋር double crochet ነው የምሰራሁኝ። Double crochet ስለምሰራ እዚህ ጋር 3 ሰንሰለት ጨምራለሁኝ። ስለዚህ ይሄ ሶስቱ ሰንሰለት እንደ አንድ double crochet ይቆጠራል። ከዛ ጠልፈን እዚህ ጋር 10 double crochet ማለትም ይሄንን ጨምሮ 10፣ ስለዚህ 9 እንጨምራለን ማለት ነው። 2፣ 3 እያል 10። እሺ፣ ያው 10 ሰርቻለሁኝ። አሁን ቀጥዬ እዚህ ጋር ምንድነው የማደርገው? 6 ሰንሰለት ሰራለሁኝ። እዚህ ጋር አንድ ብለን 6፣ 6 ሰንሰለት ከሰራን በኋላ እዚህ ጋር እንቆጥራለን። 1፣ 2፣ 3፣ 4፣ 5። 5 ሰንሰለት ቆጥረናል። እዚህ ስድስተኛው ላይ ይሄንን በ slip stitch እናያይዛለን። እንዲህ በ slip stitch ካያይዝን በኋላ እዚህ ጋር አሁንም ሌላ 6 ሰንሰለት፣ 6 ሰንሰለት ሰርተን አሁንም 1፣ 2፣ 3፣ 4፣ 5፣ 5 ቆጥረን እዚህ ጋር መተን double crochet ወደዚህ 10 double crochet። ስለዚህ ይሄንን ይመስላል የመጀመሪያው። 10 በዚህ አለን። እዚህ መሀል ላይ በአምስት አምስት chain difference ሁለት አንድ single stitch አለን። ከዛ ደግሞ በዚህኛው side 10 ሰንሰለት አለን። ቀጥለን እዚህ ጋር 3 ሰንሰለት ሰርተን አንድ double crochet ተብሎ የሚቆጠር ስራችንን እንዲህ እንገለብጣለን። ከዛ እዚህ ጋር increase የምናደርግበት ሰዓት ነው ማለት ነው። Increase ስናደርግ እዚህ አንደኛው ቀዳዳ ላይ ሁለት double crochet፣ አንድ፣ ሁለት ማለት ነው። ከዛ ደግሞ እዚህ ጋር እንመጣና አሁንም እዚህ ላይ ሁለት እንሰራለን። አንድ፣ ሁለት። አሁን ስለዚህ እዚህ ጋር ስንት አለን? አንድ፣ ሁለት፣ ሶስት፣ አራት። እዚህ ጋር increase አድርገናል። ቀጣይ እነኝን አንድ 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 እንሰራለን። ስለዚህ እዚህ ጋር አሁን ስንት አለን ማለት ነው? በአጠቃላይ 12 double crochet ያለን። አሁን እዚህ ጋር ደግሞ ምን እናደርጋለን? አምስት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ሰንሰለት ከሰራን በኋላ እዚህ ላይ መተን በ slip stitch እናያይዛለን። እንዲህ በ slip stitch ካያያዝን በኋላ አሁንም ሌላ አምስት እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዛ ይሄንን ደግሞ እዚህ መሀል ላይ አሁንም በ slip stitch እናያይዛለን። ከዛ አሁንም እዚህ ጋር ሌላ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄንን ይዘን አሁን double crochet እንሰራለን። So double crochet እንሰራና እዚህ የመጨረሻ አንድ ሁለት እኚህ ሁለቱ ጋር ስንደርስ በአንድ ቀዳዳ ሁለት increase እዚህ ጋም increase የምናደርግ ይሆናል ማለት ነው። ያው እዚህ ጋር ሁለተኛው ላይ ከዚህ ሁለተኛው double crochet ላይ ሁለት እንጨምራለን። አንድ፣ ሁለት። ከዛ ደግሞ አሁንም እዚህ የመጀመሪያው ላይ ላይም ሁለት እንሰራለን። ስለዚህ ይሄንን ይመስላል። አሁን እዚህ ጋር ሶስት ሰንሰለት እዛ መገልበጥ the same ነው የምንከተለው pattern። እዚህ ጋር አሁንም increase እናደርጋለን። ከዛ እዚህ ላይ መተን አሁንም increase እናደርጋለን። ከዛ እነኚህን ሙሏቸውን አንድ አንድ double crochet። ከዛ አሁን ቀጥለን እዚህ ጋር ምናደርጋለን ስድስት ሰንሰለት። ይህን ስድስት ሰንሰለት እዚህኛው የመሀለኛው ላይ መተን slip stitch። ከዛ አሁንም እዚህ ጋር ሌላ ስድስት ሰንሰለት። ከዛ ይሄንን ይዘን እዚህ ጋር እንመጣና double crochet then እዚህ ሁለቱ ላይ ስንደርስ ሁለት ሁለት እናረጋለን በአንድ። እዚህ ጋር ሁለት ሲቀሩን እዚህ ላይ መተን ሁለት እንሰራለን። እዚሁ አሁንም እዚህ ጋር መተን ሁለት እንሰራለን። እዚህ ጋር ሰንሰለት ስለሆነ የምንሰራው ትንሽ ያስቸግራል። እዚህ ውስጡ ላይ መስራት ትችላላችሁ እንደዚህ። So ይሄንን ስንሰራ ስራችን እንዲህ እየሰፋልን ይሄዳል ማለት ነው። አሁን ይሄንኑ pattern ተከትለን ለ20 አጠቃላይ row እንሰራለን ማለት ነው። አንድ፣ ሁለት፣ ሶስት ሰርተናል። 17 ስራ በዚሁ በተመሳሳይ row ሰርተን እንገናኛለን ማለት ነው። እሺ፣ ያው በዚህ መልኩ 20 row ሰርቻለሁ ማለት ነው። እኔ አሁን ይሄ size increase ያደረግኩት ለ small size በቂ ስለሆነ ከዚህ በኋላ increase አላደርግም ማለት ነው። አሁን ቀጥለን የምንሰራው normal double crochet ያለምንም increase እንሰራለን ማለት ነው። ስለዚህ እሱን ስንሰራ ምንድን ነው የምናደርገው? እዚህ ጋር ሶስት ሰንሰለት እንደተለመደው መጀመሪያ እንሰራለን። ከዛ እዚህ ጋር መጀመሪያ ስንሰራ የነበረው እዚህኛው ላይ ሁለት፣ እዚህ ላይ ሁለት ነበር increase ስናደርግ የነበረው። አሁን ግን normally ይሄንን አንድ double crochet ብለን እንቆጥርና እዚህ ላይ መተን ቀጥታ ሁለተኛው ላይ ሁለት ብለን እንሰራለን ማለት ነው።
ስለዚህ ይሄን ሙሉውን አንድ አንድ double crochet፣ ስለዚህ አናበዛውም። ስራችን ምን ይሆንልናል ማለት ነው? እንደዚህ ቀጥ ብሎ በ straight line ይሄድልናል ማለት ነው። ስለዚህ እዚህ ጋር ስንመጣም በሌላኛው side በኩል በፊት እዚህ ላይ ሁለት ነበር የምንሰራው። አሁን ግን አንድ ብቻ እንሰራለን። የመጨረሻው ላይም አንድ ብቻ እንሰራለን። ስለዚህ በዚህም በኩል በዚህም በኩል ምንም አይነት increase አናደርግም ማለት ነው። አሁን ከዚህ በኋላ እንደዚህ ያለምንም መጨመር 8 row ጨምረን ሰርተን እንገናኛለን ማለት ነው። እሺ፣ እንግዲህ ይኸው 8 ተጨማሪ row ሰርቼ ተመልሻለሁኝ ማለት ነው። ይሄንን ይመስላል። በዚህ መልኩ ሰርተናል። አሁን ቀጥለን የምንሰራው ምንድን ነው? እዚህ ላይ ለማንገቻ የሚሆን ሰንሰለት እዚህ ሁለቱ corner ላይ እንሰራለን ማለት ነው። ስለዚህ እዚህ ጋር ክራችንን እንደዚህ እንቋጥርና እዚህ የመጀመሪያው corner ላይ መተን ሰንሰለታችንን እንሰራለን። ስለዚህ ሰንሰለታችንን ረዘም አድርገን ነው የምንሰራው፣ ምክንያቱም እዚህ ለጀርባም እንዲሆንልን እንዲህ እያደረግን ሰንሰለት እንሰራለን። ይሄንኑ ሰንሰለት ደግሞ በዚህኛው side ም ጨምረን እንሰራለን ማለት ነው። ያው እንደዚህ ማንገቻውን ሰርቻለሁኝ ማለት ነው። ይህንን ይመስላል። ይህንን እዚህ ላይ አስገብተን zigzag አድርገን እናስረውና እንለብሳለን ማለት ነው። Final look ኡን አሳያችኋለሁ። እሺ፣ እንግዲህ ይኸው final look ኡ ይሄንን ይመስላል ማለት ነው። በጣም ነው የሚያምረው። እኔ ወድጄዋለሁኝ፣ ትወዱታላችሁ ብዬ አስባለሁኝ። Back ኡ ይሄንን ይመስላል። ስለዚህ እንደዚህ በ X መልበስ ትችላላችሁ፣ ወይም ደግሞ በቀጥታ line አድርጋችሁ መልበስ ትችላላችሁ። ከወደዳችሁት like፣ comment እንዲሁም share በማድረግ ለምትወዷቸው አጋሩ። እንዲሁም ደግሞ ሌሎች ቪዲዮዎች ስሰራ እንዲደርሳችሁ subscribe በማድረግ የቻናሌ ቤተሰብ ሁኑ። ለዛሬ ይሄ ነበረ። Bye bye።